ጤና ይስጥልን የተከበራችሁ የብሬዶ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደ ወትሮ ሁሉ የቀድሞ የደህንነት ሹምና የምጽአተ አማራ መስራችና የወቅቱ ሊቀመንበር የሆኑት አቶ አያሌው መንገሻን ጋብዘናቸዋል። በወቅታዊ ጉዳዮች ላይ በተለይም ከጸጥታ ሁኔታ ጋር በተገናኘ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው፣ እንደምንሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ እንዴት ሰነበትክ? ስለተገናኘን ደስ ብሎኛል።
ከልብ አመሰግናለሁ። እንኳን በድጋሚ ተገናኘን። አቶ አያሌው፣ እንግዲህ በተለይ አሁን ያለው የጸጥታ ሁኔታ በተመለከተ ግልጽ መረጃ የለም በመንግስት በኩል። በተለይ አልሸባብ ጉዳይ ደጋግሞ ጥቃት ከሰነዘረና የሶማሌ ልዩ ኃይልም አልሸባብን መልሼ አስወጥቻለሁ ከተባለ በኋላ ከመከላከያ ሰራዊቱ ጋር እንደገና አዲስ የተቀናጀ ኦፕሬሽን መከፈቱና በአልሸባብ ላይ የበላይነት መቀዳጀታቸው የተገለጸ ነው። በሌላ በኩል ግን አልሸባብ እንዴት የኢትዮጵያን ድንበር በተቀናጀና በተደራጀ መንገድ ገፍቶ መጣ የሚሉ ጥያቄዎች መነሳት ጀምረዋልና በተለይ ከጎረቤት ሀገራት ጋር ኢትዮጵያ ያላት ግንኙነትን መሰረት አድርጎ ከጊዜ ወደ ጊዜ በአንድ በኩል ሱዳን፣ የደቡብ ሱዳን ታጣቂዎች እንደዚሁ በአዲሱ የደቡብ ምዕራብ ኢትዮጵያ ክልል በኩል ዘልቀው የገቡበት ሁኔታና በኋላ መረጃው የታፈነበት አለ። ራሷ ሱዳን ድንበር አልፋ የገባችበት ሂደት አለ። ይሄ ሁኔታዎች አሁን ደግሞ ሶማሊያ በዚህ እንቅስቃሴ ውስጥ ያለችበትና ሰሞኑንም የወቅቱ የሶማሊያ ፕሬዝዳንት ወደ ግብጽ አምርተው ከግብፁ ፕሬዝዳንት ጋር በአባይ ውሃ ጉዳይ ያደረጓቸው ንግግሮች አሉና በተለይ አልሸባብ እንግዲህ እርሶም በኃላፊነት ላይ ያሉ የነበረ ድርጅት ነው። ዛሬም ድረስ እንግዲህ ከጊዜ ወደ ጊዜ እየተዳከመም ተመልሶ እየተጠናከረም ያለ አሸባሪ ነውና ኢትዮጵያ ላይ የሰሞኑን ጥቃት ምናልባት በሀገሪቱ ጸጥታ ላይ ሊያመጣ የሚችለው ችግር ምንድን ነው?
ጥሩ ነው። ይሄ ረዘም ያለ ታሪክ አለው፣ ግን ረዥሙን ታሪክ እንተወውና ለኢትዮጵያና ለኢትዮጵያውያን የሚጠቅመውን ጉዳይ ብንነጋገረው መልካም ነገር ነው። የተወሰነ መሰረታዊ ነገሮች ማሳየቱ አስፈላጊነት ስላለው እንዳይዘናጋና ህዝቡ ይሄ ጦርነት የራሴ ጦርነት ነው ብሎ እሱ ደግሞ እንዳይገባበት፣ እንዳይሳተፍበት፣ ጉዳትም እንዳይደርስበት የፖለቲካ ጦርነት መሆኑን ማሳየት አስፈላጊነት አለውና እንዳልከው ሁሉንም ጠቅሳቸዋል። በትክክል ነው። ከሶማሊያ አልሻባብ፣ የሰሜን ሱዳንና የደቡብ ሱዳንም የተቀናጀ የሚመስል ግን የሰሜን ሱዳኖቹ የመሬት ወረራ አድርገው እስከ 80 ኪሎ ሜትር ድረስ የገቡበት ሁኔታ አለ። በርካታ በሚሊዮኖች የሚቆጠር ዶላር የሚያወጣ ምርታቸውን ወድሞባቸው ወይም ተነጥቀው ደግሞ የተባረሩ ኢትዮጵያውያን አርሶ አደሮች፣ ባለሀብቶች መኖራቸው ይታወቃል። ቀደም ሲል ጀምሮ አሁን በኢህአዴግ አሁንም ያለው ያው ኢህአዴግ ነው፣ ራሱን የቀየረ ኦህዴድ ቢሆንም በዛ እንትን ውስጥ ከጎረቤት ሀገሮች ጋር በሰላም ተባብሮ መኖር የሚል የፖለቲካ ፕሮግራም አላቸው። የፖለቲካ ፕሮግራሙ ከጎረቤት ሀገሮች ጋር በሰላም ተባብሮ መኖር የሚል አለ። ይሄ ማለት ይችን በጣም በትኩረት ህወሓት ያስቀመጠበት ምክንያት የጎረቤት ሀገራትን ካልያዝን በሰላም ካልያዝን በስተቀር የአማራው ህዝብ እየደረሰበት ያለውን እያደረስንበት ያለውን በደል ከአቅሙ በላይ ሲሆን እንደለመደው መሸፈት እንደ ኢዲሃቅ፣ እንደ ኢህአፓ እና እንደ ሌሎች እንደ አርበኞች ግንባርና እንደ አዲሃን ሌሎችም የፖለቲካ ድርጅቶች ወደ ጫካ ገብቶ የሌሎች ትብብርን ካገኘ ያንን መረማመጃ እያደረገ ሰላም ያሳጣናል። ከዚያ በኋላ በአንድ ብሔር ብቻ የተያዘውን የፖለቲካና የኢኮኖሚ ስልጣን ሙሉ በሙሉ ገመናውን ካወጣው ዓለም አቀፉም ህብረተሰብ የማያድነን ኢትዮጵያዊውም ህዝብ ቢሆን ከአማራው ጎን የሚሰለፍበት ነባራዊ ሁኔታ ይፈጠራል ብሎ ያምን ነበረ። ይሄ በተደጋጋሚ ይነሳ የነበረ የመድረክ ላይ ውይይት ነበረ። ምነግርህ ዝም ብሎ ሀሳብ አልነበረም። ከዚህ አንጻር አምባሳደር ተቀዳ አለሙ እነ ዶክተር ሐሺም እሱም ከፖሊስ በኋላ ወደ ብሔራዊ መረጃና ደህንነት አገልግሎት የጌታቸው ረዳት ሆኖ የመጣበት እነዚህ ሰዎችም መጥተው ይህንኑ ነበረ በተደጋጋሚ ያስተምሩ የነበረው። ይሄ ማለት ህወሓት ለረጅም ጊዜ ይቆይ ከሆነ የጎረቤት ሀገሮችን መያዝ፣ በሀገር ውስጥ የሚደረጉ ህዝባዊ አመጾችንና ሌሎች የፖለቲካ ድርጅት ህቡዕ አደረጃጀቶችን ወይም በትጥቅ የታገዘ ከሆነ ደግሞ አሳዶ በፍጥነት ማጥፋት፣ ትንሽ ከቆየ ግን ህዝባዊ ወገንተኝነት የሚይዝበት ሁኔታ ይፈጠራል የሚል ስጋት ነበራቸው። ከዚህ አንጻር በሶማሊያ የእስልምና ፍርድ ቤቶች በኋላ አልሸባብ የወጣት ክንፍ ብሎ ራሱን ለይቶ ከወጣ በኋላ እና የበፊቶቹ አመራሮች ወደ የመንም ወደ ኢትዮጵያም ወደ ተለያየ አካባቢ ከተበተኑ በኋላ ይህ አልሸባብ በአብዛኛው ስጋት የነበረው ከኬንያ የሚሄዱ የአየር ኃይል ጥቃቶችን፣ ከኢትዮጵያ የሚንቀሳቀስ የእግረኛ ጥቃትን እንደ ትልቅ ስጋት ሲመለከተው የነበረ ነው። የአፍሪካን ህብረት ሰራዊት ወይም በምህጻረ ቃሉ አሁን ምን እንደሚሉት ረሳሁት እና ሌሎች ሌሎች ኃይሎች አሚሶም የሚባለው ይሄን እንደ ቁብ አይቆጥረውም።
አሚሶም የሚባለው።
እንደ ዋጋ ያለው ኃይል አድርጎም አይደለም የሚቆጥረው የኢትዮጵያን ሰራዊት። የኢትዮጵያ ሰራዊት ከአሚሶምም ውስጥ አለ፣ ራሱን ችሎም በራሱ ደግሞ በተለየ ካምፕ ውስጥ ይቀመጣል። በተለየ ሁኔታ በተለይ ደግሞ ለመሪዎች እጀባና ለተለያዩ ሁኔታዎች አስፈላጊ ነው ተብሎ ይታመንበታል እዛ ውስጥ። እና ይሄ ኃይል በምስራቅ አፍሪካ ከቆየ ትልቅ ስጋት ነው የሚሆነው። በጣም ትልቅ ስጋት። የተለያዩ ንግዶችም እየነገደ ራሱን እያጠናከረም ያለ ነው። ባለሀብቶችንም በእንትን በማለት በመዝረፍ የሚታወቅ ነው። በዚህ በምስራቅ አፍሪካ ከመርከቦች አልፎ አሁን ደግሞ በምድር ላይ ያሉ ነገሮችን ማለት ነው። ይሄ ታሪክ ራሱን ይደግማል ነው የሆነው። አሁን ታሪክ ራሱን ይደግማል የሆነበት ምክንያት እነ መለስ ዜናዊ፣ እነ ስብሐት ነጋ፣ ሌሎችም የህወሓት መሪዎች ቀደም ሲል በ1968 69 የሚደረገውን የሶማሊያ ወረራ ደግፈው ተነስተው ነበረ። የሶማሊያ ጥያቄ የፍትህ፣ የመሬት፣ የግዛት ጥያቄና የነጻነት ጥያቄ ስለሆነ ተገቢ ነው የሶማሊያ ጥያቄ ብለው አንስተው የነበረ ነው። የኢትዮጵያ የፖለቲካ ድርጅቶችም አንዳንዶቹ ትውልዱን ለዚህ አምክነውት የቀሩ እንደዛ የራሳቸው ጥያቄ አድርገው ያነሱበትና ሶማሊያን ደርግን ለመኮነን ሲባል ሶማሊያን ደግፎ የተነሱበት ሁኔታ ነበር። እና ለምሳሌ እነ መለስ ዜናዊ እና ሌሎች የሶማሊያን ፓስፖርት ሶማሊያዊ ዜጋ እንደሆኑ ተደርጎ የሶማሊያ ፓስፖርት ይዘው ነው እነዚህ ሰዎች ይንቀሳቀሱ የነበሩ። በኋላ ሌሎች እውቅናዎች ሰጥተዋቸው በምዕራቡ ዓለም የሚኖሩበት ሁኔታ የተፈጠረው። ለምሳሌ እዚህ አሜሪካ ኮሎራዶ ስፕሪንግስ በምትባል ከተማም እንደዚሁ እንዲያርፉ ይደረግ የነበረበት ሁኔታ ከዛ የዘለለ ነው። ስለዚህ ይሄ የእከክልኝ ልከክልህ ኢትዮጵያን ከማፍረስ አንጻር ከህወሓትና በሶማሊያ ከሚነሱ አሸባሪ ኃይሎች ጋር ሁልጊዜ ከዚያድ ባሬ ጀምሮ ያለና የቆየ ትስስር ነው። የእንትና አሁን ህወሓት እየተከተለው ያለው ስትራቴጂ ከወታደራዊ ሁኔታ አንጻር ተገቢና ትክክለኛ ነው። ከወታደራዊ ስትራቴጂ አንጻር ትክክል ነው። ምክንያቱስ ኃይል ይበትናል፣ በጀት ያባክናል፣ የመንግስትን ከቁጥጥር ውጭ ያደርጋል። በዚህ መካከል የኑሮ ውድነት፣ የህዝብ አመፅ፣ ሌሎች ሁኔታዎች ይከሰታሉ። ስለዚህ ከትግራይ የሚመጣው የትግራይ ሚሊሻ መቋቋም የሚችል የመከላከያ ሰራዊትና ሌላ ኃይል እንዲጠፋ ይደረጋል። ስለዚህ ይህንን መሰረት አድርጎ ያስጀመረው ነው።
ስለዚህ ህወሓት ከአልሸባብ ጋር ያው ቀደም ሲል የነበረውን ግንኙነት ተጠቅሞ የሚያደርጋቸው እንቅስቃሴዎች ናቸው ማለት ነው።
በፍጹም ሊሆን ይችላል። ምክንያቱም ህወሓት እሱን እስከጠቀመው ድረስ እንኳንስ ምድራዊ ኃይል ፈጣሪንም የሚያጠፋ ቢኖር ይተባበራል። ህወሓት መጀመሪያ ቁም ነገር የሚለው ጥቅሙን ነው። ይሄ በምዕራቡ ዓለም የምናየው ነገር ነው። ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም እንደሚባለው ማለት ነው። ስለዚህ እሱን ለስልጣን የሚያበቃው፣ ይህንን መንግስት የሚያዳክምለት ማንኛውም ኃይል ቢመጣ የሻዕቢያም እኮ የኤርትራ ሚሊሻዎች ቢዋጉለት ደስታውን አይችለውም። ትክክል ናችሁ መዋጋታችሁ ከኦህዴድ ጋር ይላል። ስለዚህ ኃይልን ለመበተን፣ በጀትንም ለማባከን፣ የመንግስትን ስጋትም ለመጨመር፣ ኑሮ ውድነትንም እንትን ለማለት፣ የጸጥታ መናጋትን በስፋት ለማጠናከር፣ ከዚያ በኋላ ከሰሜን የሚመጣውን ሚሊሻ መቋቋም የሚችል ኃይል እንዲጠፋ መንግስትም ተገዶ እንዲፈርም፣ ለድርድሩ እንዲፈርም ለማድረግ የሚጠቀሙበት መንገድ ነው። ለምሳሌ የሱዳንንም ወረራ አንስተዋል። የሱዳን ወረራና እስከ 80 ኪሎ ሜትር ድረስ ጎንደርን መያዝ በሂደት ወደፊት እንሰጣችኋለን ተብሎ ተራዝሞባቸው የነበረ፣ እነ ደመቀ መኮንን ፈርመውላቸው የቆዩ፣ ባይፈርሙላቸው ታዲያ ዛሬ ዝም ይላሉ? ሰራዊት አሰልፈው ይዋጋሉ፣ ይቃረናሉ እንጂ እና አባይ ፀሐዬ ወይም ህወሓትን እያልን የምናላክክ ከሆነ ዛሬ እኮ መሬት የሰጠው እኮ ብልጽግና ነው፣ ህወሓት አይደለም። ይህን ማሰብ ያስፈልጋል። መረጃው ትክክል ነው ብዬ ሳስቀምጥ ያለ ምክንያት አይደለም። ደመቀን ለማዳን በደመቀ ዙሪያ ያሉ በርካታ ሰዎች አይ አባይ ፀሐዬ ነው ተብሏል፣ ሌላ ነው ተብሏል። ይሄ ዝም ብሎ ነው። አባይ ፀሐዬ ከሆነ ስለዚህ የጁንታ አባል ነው አባይ ፀሐዬ። አሁን አባይ ፀሐዬ እዚህ ላይ የለም። ደመቀ መኮንንና አብይ አህመድ ባሉበት የስልጣን ወንበር ላይ ነው የሱዳን መንግስት ሰራዊቱን አሰልፎ መሰረተ ልማቱን እየገነባ ለራሱ የኢትዮጵያን አርሶ አደሮች ሀብት እያወደመ ጎንደር ድረስ የገባው። ወደፊትም ጎንደር ከተማ እንዳይገባ የሚከለክለው ምንም ነገር የለም። ምክንያቱስ መንግስት አልባ የሆነች ሀገር ናት። ሉዓላዊነትን ከመጠበቅ ይልቅ በጎሳ ፖለቲካ የታጠረ፣ ህብረተሰቡም በራሱ ስለ ሉዓላዊነት የማይጨነቅ፣ አማራ ብቻ ይጨነቅላት ብሎ ዝም ብሎ ዝም ያለ፣ የተወሰኑ የሌላም የህብረተሰብ ክፍሎች ይጨነቁላት፣ ከፊሉ ግን አይ እኔ ለኦሮሚያ ብቻ ነው፣ እኔ ለትግራይ ብቻ ነው፣ እኔ ለሲዳማ ብቻ ነው፣ እኔ ለአፋር ብቻ ነው የሚል ህዝብ ፈጥረናል። ስለዚህ ሉዓላዊነቷን ማን ያስጠብቅላት? ማን ይድማ? ማን እየዘረፈ ማን እንዲደማ ይፈለጋል? ስለዚህ የወረራው ዓላማ ጊዜ ጠበቀ። ስለዚህ ጊዜው አሁን ነው፣ በሉ አሁን ስጡኝ፣ ነገሮች ፈርሰዋል። የኢትዮጵያም ህዝብ የሚቃወምበት ሳይሆን ዛሬ በልቶ የሚያድርበትንም የቸገረውና ማሰብ የተሳነው ህዝብ ሆኗል። ስለዚህ ስለ ሉዓላዊነቱ የሚዋጋ የሚያዋጋ መንግስት በሌለበት ጊዜው አሁን ነው ስጡኝ አለ። በዚያው መሰረት ግቡ ተባለ። ከገባስ በኋላ ብርሃኑ ጁላ ምንድን ነው ያለው? ኤታማዦር ሹሙ እኛ ከሱዳን መንግስት ጋር የምንዋጋበት ምንም ምክንያት የለንም። አየህ፣ የጎንደር ግዛት መሄድ ምክንያት አይደለም። አየህ፣ ለውጊያ ይሄ ነው እኮ በጎሳ ስታስብ ከመንደርህ ውጪ ስለሌላው መንደር የማያስጨንቅህ ትሆናለህ። ሌላ ፖለቲካዊና ወታደራዊ አስተሳሰብህ ደናቁርት ይሆናል። እና ትክክል ነው። አልሻባብን የሱዳንም ወቅቱን ተጠቅማችሁ ደግሞ ግቡና ያዙ መባልን ከዚያ ተያይዞ ደግሞ ሁመራ አካባቢ ማይካድራና የተለያዩ አካባቢዎች አማራን እየጨፈጨፉ፣ በሌላ በኩል ደግሞ በዚያ አካባቢ በልማት ላይ የነበሩ ወጣቶች ሱዳን ውስጥ ሄደው እንዲሰለጥኑ ይህንን ትብብር መሬቱን በማመቻቸት ረገድ ጊዜው አሁን ነው። በኋላ በእኛ በህወሓቶች ምክንያት እንዳያደርጉ ኦህዴድ ባሉበት ግቡና ተረከቡት፣ ብአዴኖች ባሉበት ግቡና ተረከቡት ተባሉ፣ ተረከቡ። ስለዚህ አልሻባብ ትልቅ አስተዋጽኦ አለው። አልሻባብ ብቻ አይደለም፣ በመሀል ሀገር የሚደረጉ ማንኛውም አመጾች ለህወሓት ትልቅ አስተዋጽኦ አለው። ለምሳሌ አሁን እኛ በድርጅታችን የትግል እንቅስቃሴ ውስጥ እና የተለያዩ ስትራቴጂዎቻችን ስንወያይ፣ በማዕከላዊ ኮሚቴ ደረጃ ስንወያይ የምናነሳቸው ምንድነው? አሁን እኛ እንታገላለን የሚያስፈልጉ ቁልፍ የሆኑ የፖለቲካ ተቋማትና የፖለቲካ መሪዎች ላይ በሚሰሩ ፖለቲካዊም ሆነ ወታደራዊ ስራዎች ምናልባት ይህን መንግስት ማንገዳገድ ወይም ደግሞ ማስወገድ ቢቻል ሊወረወር የሚችለውን ከትግራይ ያለውን ሚሊሻ መቋቋም የሚያስችል አቋምና ወታደራዊ ብቃት፣ አንድነትና የእኛን ስትራቴጂ ሊረዳልን የሚችል የታጠቀ ኃይል ከማግኘቱ ላይ ነው ጥረት እያደረግን ያለ ነው። አለበለዚያ የተለያዩ ፖለቲካ ድርጅቶች ይህን መንግስት ቢጥሉት ከመቀሌ የሚንደረደረው የትግራይ ሚሊሻ በ24 ሰዓት ውስጥ አዲስ አበባን ይቆጣጠረዋል። ስለዚህ ስትራቴጂያችን መሆን ያለበት በጦርነቱ ዘመን ከ8 ወር በፊት ለአንድ የጦር ጀነራልም የነገርኳቸው፣ በጦርነት ላይ ተሳትፎ የነበሩ የጦር ጀነራል የነገርኳቸው፣ አሁን ጊዜው የተመቻቸ ነው አዲስ አበባን እና ከትግራይ የሚመጣውን ሚሊሻም ለማስቆም አዲስ አበባንም ለመቆጣጠር። ምክንያቱስ ጦር መሳሪያዎችና የጦር ኃይሉ በእጃችሁ ነው ያለው። አንድ ላይ ተሰባስቦ ነው ያለው። ለውጊያ ተዘጋጅቶ ነው ያለው። በተፈለገበት አቅጣጫ ሁሉ አንቀሳቅሳችሁ ዑመር አልበሽር እንደሰራው አብዬ ከተባለው የደቡብ ሱዳን ግዛት አንቀሳቅሶ ካርቱምን እንደተቆጣጠረው እናንተም ከወሎ ተነስታችሁ ከጎንደር ተነስታችሁ አዲስ አበባን መቆጣጠር ትችላላችሁ። የአማራን ህዝብ የአፋርን ህዝብ በጥሩምባ ንፉለት፣ በጠመንጃ ማንቁትና ከትግራይ የሚነሳውን ሚሊሻ ከዛው ከመነሻው ገድቡት። በአማራ ክልል መግቢያ ላይ ያለውን ቀጠናዎች ሸፍኑ። ይሄ ሲሆን አንድም ህወሓት ተመልሳ ወደ ስልጣን አትመጣም ተንደርድራ፣ ሁለትም ኦህዴድ በዚሁ አጋጣሚ ይጠፋል። ከዚያስ በኋላ ንጹህ የሆነ ኢትዮጵያዊ መንግስት ይመሰረታል። ይህ ስትራቴጂ ከሸፈ ያን ጊዜ። አሁን ሰራዊቱ ተበትኗል። አሁን ሰራዊቱ አንዴ ጥቁር ክላሽ፣ ሌላ ጊዜ ቀይ ክላሽ እያለ ይሄ የሚያላዝን ተራ ፍጡር ትናንትና ያዘመተውን ኃይል ዛሬ ደግሞ አስቀይሞታል። ዛሬ ደግሞ ሊሞትለት አይችልም። እሱ እንደገና ጥሪ አድርጎለት የዘመቻ ጥሪ አስተላልፎ ወይም ደግሞ መመሪያ አስተላልፎ መልሶ የሚሞት ቢኖር ምድራዊ ጥላቻ ብቻ ሳይሆን ሰማያዊ ኃጢአትም ይደርስበታል። ምክንያቱም ለከዳው መንግስት ደግሞ መሞት የለበትም። ፋኖ፣ ሚሊሻ፣ ልዩ ኃይል፣ መከላከያ፣ ሌላው ሽሽ እየተባለ ነው ከጀርባው የተመታ። ስለዚህ እነዚህ ሁኔታዎች ባሉበት ህወሓት ጦሩን አዘጋጅቶ በመሀል ሀገር ህዝባዊ አመጽ ቢነሳ ተንደርድሬ እገባለሁ። በተለያዩ ግንባሮች ደግሞ ጦርነት የሚያነሱ የተለያዩ ሸማቂዎች ቢያነሱ የመከላከያ ሰራዊቱንና ልዩ ኃይል ይበታተኑልኛል። ጠንካራ ኃይል በሌለበት ሾልኬ እገባለሁ የሚል አባዜ አለው። ይህንን ስትራቴጂ ሁልጊዜ መጠቀም የህወሓት ስልት፣ የህወሓት ፍላጎት ነው። የቆረጣው አንዱ አካል ነው ብለህ ልትወስደው ትችላለህና ትክክል ነው።
አቶ አያሌው፣ እንግዲህ መንግስት የድርድሩ በአስቸኳይ እንዲጀመር ያለ ቅድመ ሁኔታ የሚል ነገር ተቀምጧል። እንግዲህ በድርድሩ ህወሓት አስቀድሞ ያቀረባቸው የቅድመ ሁኔታዎች አሉ። በአንድ በኩል የትግራይ መከላከያ እያለ የሚጠራው የታጣቂ ኃይል በጦርነት ውስጥ እንግዲህ በየደረጃው ከአመራሮቹ ጀምሮ ያላቸው ወንጀል አንድ ነገር ሆኖ ይሄ ኃይል እያለ ደግሞ ምን አይነት ሰላም ድርድር ነው የሚባል ነገር አለ። የራያና ወልቃይት ጉዳዮች አሉ። በመንግስት በኩል እንግዲህ ሰሞኑን የህወሓት መሪዎች ቃል አቀባዩም ሊቀመንበሩም ሲሰጧቸው የነበሩት መግለጫዎች አሉ። በመንግስት ላይ ዲፕሎማሲያዊ ጫና ለማድረግ የሞከሯቸው ሙከራዎች አሉና በዚያ ማግስት በተለይ አስቀድሞ እንግዲህ መረጃ ሲሰጡ የነበሩት የአውሮፓ ህብረት ልዩ መልእክተኛ ወደ አማራ ክልል መሄዳቸው፣ ቀደም ሲል ጠቅላይ ሚኒስትሩ ፈቅደው ህወሓትን በፓርላማ ከአሸባሪነት ስሙን ሊያነሱ ነው ብለው አስተያየት የሰጡት የአውሮፓ ህብረት ልዩ መልእክተኛዋ ጭምር ባህር ዳርም አዲስ አበባም እንግዲህ እስከ ትላንት ድረስ የነበሩበት ሁኔታ አለ። መንግስት ደግሞ በጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን አማካኝነት ያለምንም ቅድመ ሁኔታ ድርድሩ እንዲጀመር በአፍሪካ ህብረት አማካኝነት ድርድሩ መካሄድ ይችላል የሚል አስተያየት እንግዲህ ይፋ አድርገዋል። ይህንኑ ለአውሮፓ ለተለያዩ አሜሪካን ጨምሮ ለእንግሊዝ ዲፕሎማቶች የገለጹበት ሁኔታ አለና ምን ማለት ነው ይሄ? መንግስት በዚህ ደረጃ ያለምንም ቅድመ ሁኔታ በአስቸኳይ ድርድር እንዲጀመር የሚል የተገደደበት ሁኔታ ምንድን ነው?
በመጀመሪያ ደረጃ የአውሮፓ ህብረት ተወካይ የሚያደርጉትን ጉዞና ከአውሮፓ ህብረት የአፍሪካ ተወካይና ከአሜሪካን መንግስት ተወካይ እንደዚሁም ከተባበሩት መንግስታት ጋር ያደረግናቸውን 32 ገጽ ሰነድ ላንተም ለበርካታ ሰዎችም share አድርጌያለሁ። ከአውሮፓ ህብረት የአፍሪካ ተወካይም የደረሰኝን ኢሜይል እና የሰጠኋቸውን መልስ ከዚያ በኋላ ገልጫለሁ። ከዚያ በኋላ በስልክም ተገናኝተናል ከአውሮፓ ህብረት ተወካይ ጋር። በዚሁ ሂደት ውስጥ የአማራን ህዝብ የሚወክል የሁለቱ ድርጅቶች መደራደር ብለን ነው ያስቀመጥነው። ባለፈው የሁለቱ ድርጅቶች መደራደር የአማራን ህዝብና ቀሪውን የኢትዮጵያ ህዝብ፣ ደቡብ የሚገኘውን፣ ምዕራብና ምስራቅ የሚገኘውን የኢትዮጵያ ህዝብ ጥያቄና ፍላጎት የሚያሟላና የሚያሳካ ሳይሆን ለዳግም ጭቆናና ዘረፋ የሚሰማሩበት እጅግ አደገኛ ኢትዮጵያንም ወደ ባሰ አዘቅት የሚከቱበት ነባራዊ ሁኔታ የሚፈጠር ስለሆነ ህዝባችንን ወክለን የምንደራደርበት፣ በተረፈ ደግሞ ሌሎችንም የኢትዮጵያ ህዝብ ሊወክሉ የሚችል የህብረተሰብ ክፍል ባለበት የሽግግር መንግስት የሚቋቋምበት ነባራዊ ሁኔታ ነው መፈጠር ያለበት። የሁለቱ መደራደር ለኢትዮጵያም በተለይ አማራ ለተባለው ህዝብ ስጋት ነው ብለን ገልጸን ነበር። ስለዚህ በዚህ ረገድ የአማራ ህዝብ የራሱ ድርጅት አለው ተብሎናል ብለው ነው የገለጹልኝ። አለው፣ የራሱ የክልል አስተዳደሮች አሉት፣ መዋቅር አለው። ከዚህ አንጻር እነሱን እንዴት ነው የምታዩቸው ነው ያሉ። እነሱ በመጀመሪያ ህወሓት ነው የፈጠራቸው። አሁን ደግሞ ህወሓት የፈጠራቸው የተወሰኑ ተወግደው ከፊሎቹ ደግሞ ባሉበት ሆነው ይሄ መንግስት ተረክቧቸው እንደ ዕቃ የሚያስተናግዳቸው፣ የሚያዛቸውና የሚያስተዳድራቸው እንጂ የህብረተሰቡን ፍላጎት የሚያሟሉ አይደሉም። በኢትዮጵያ ነባራዊ ሁኔታ የፖለቲካው አዙሪት መሰረት ያደረገው በቋንቋና በጎሳ ላይ እየተመሰረተ ነው። አብዛኞቹ ደግሞ የአማራን ክልል እና የአማራን ህዝብ እንመራለን የሚሉ ከጎሳው ያልወጡ ናቸው። ስለዚህ ይሄ ድርጅት ምጽአተ አማራ ዓለም አቀፍ ንቅናቄ ግን ከጎሳው የወጣ፣ ከዚያ ህዝብ ከዚያ ብሔር የወጣ፣ የብሔሩን ችግርም ሆነ ሁለንተናዊ ታሪክ ጠንቅቆ የሚያውቅ፣ ችግሩ ችግሩ የሆነ፣ በአጠቃላይም ሰፊ ስትራቴጂ ነድፎ እየተንቀሳቀሰ ያለ ነው በሚል ተነጋግረናል እና ወደዛ ጉዞ እንደሚያደርጉ፣ ዝርዝር ጥናት እንደሚሰሩ፣ ከጥናቱ በኋላ ደግሞ ከመንግስት ጋር እንደሚነጋገሩም ተነጋግረናል። ከዚህ ጋር ተያይዞ የህወሓት ቅድመ ሁኔታ በሚነሳበት ጊዜ እነሱም ሄደው ያነጋገሩበት መሰረታዊ ነገር ሀገሪቱ ባለችበት ሁኔታ ከቀጠለ የባሰ እልቂትና አጣብቂኝ፣ ሌሎች ችግሮች፣ ኢኮኖሚያዊ ችግሮች እና የእርስ በርስ መተላለቅ ከመፈጠር በስተቀር የሚመጣ ፋይዳ የለም። ስለዚህ ያንን ለመፍታት ሁላችሁም ወደ ጠረጴዛ ዙሪያ መምጣት አለባችሁ የሚል ጥረት አካል ነው። ሆኖም ግን የነሱ የጥረት በመሰረቱ በሀገሪቱ ያለውን ተጨባጭ ሁኔታና መሰረታዊ ችግር ያጤነ ስላልሆነ ችግሩ ተመልሶ ከመወሳሰብ ባለፈ እና ጥቂት አምባገነን ብሔሮች እና የብሔር ተወካዮች ከሚቀመጡበት የፖለቲካ ስልጣን ውጪ ሌላ ለውጥ የሚመጣበት ነባራዊ ሁኔታ አይመጣም። ነባራዊ ሁኔታ ሊመጣ ከሆነ ሁሉን ያካተተ የሽግግር መንግስት፣ እነዚህ የፖለቲካ ድርጅቶች እንዲያውም በወንጀል የሚፈረጁበት፣ መሪዎቻቸውም ለህግ የሚቀርቡበት፣ ከፖለቲካ ድርጅቶቹ ውጪ የሆነ በአገዛዙ ላይ የሌሉ ሌሎች ኃይሎች የሚሳተፉበት ነባራዊ ሁኔታ ካልተፈጠረ ፋይዳ የለውም ነው። ግን የዚህ ድርድር ቅድመ ሁኔታ ምንም ያለ ቅድመ ሁኔታ በፍጥነት መደራደር እንችላለን እንፈልጋለን የተባለው አንደኛ መንግስት ከፍተኛ የሆነ ችግር ላይ ነው ያለ፣ የኢኮኖሚ ችግር፣ እንደገና ደግሞ በሀገር ውስጥ ያለው የህብረተሰቡ ተስፋ መቁረጥና በመንግስት ላይ ያለው ጥላቻ እየሰፋ መምጣት፣ የመንግስት ሰራተኛው እንደ በፊቱ ስራውን አድምቶ ከመስራት ይልቅ እንዝላልነት ማሳየትና በአብዛኛውም ደግሞ ችላ ባይ መሆን፣ በሌላ በጠረፎች አካባቢ የሚደረጉ ቅድም እንዳልከው አንተ ከደቡብ ሱዳን የሚወረወሩ ከጋምቤላ ነጻነት ንቅናቄና አንዳንድ ጊዜ ደግሞ ከኑዌር ጋርም እየተያያዙ የሚመጡ ከደቡብ ሱዳን የሚነሱ ሌላ የሱዳን መንግስት እንቅስቃሴ ደግሞ ከጊዜ ወደ ጊዜ እየሰፋ ግዛቱንም እያስፋፋ መሄድ፣ ሌላ የአልሻባብ ደግሞ ወደ ሶማሊያ መምጣት፣ የአልሻባብ ሶማሊያ መድረስ ያ ደንበኛው የታጠቀው ኃይል እንቅስቃሴ ነው። ከዚያ አልፎ ሽብር ማድረስ ቢፈልግና በዋና ዋና ከተሞችና በመንግስት ተቋማትና የልማት መሰረተ ልማቶች ላይ ጉዳት ላድርስ ቢል፣ በአየርና በየብስ ትራንስፖርት ላይ ጉዳት ላድርስ ቢል፣ በባቡር በአውቶቡሶች ወይም ደግሞ ወደ ጅቡቲ የሚደረገውን ጉዞ ማገድ ቢችል እና ሌሎች ሌሎች ተግባሮችን ቢፈጽም ሀገሪቱ ወይም ይሄ መንግስት ለ24 ሰዓት መቆየት የሚያስችለው ምንም አይነት ኢኮኖሚና ፖለቲካዊ መሰረት የለውም። ስለዚህ እነዚህ ነገሮች ይከሰታሉ ተብሎ ይታሰባል። ለምሳሌ የማስታውስህ እኔ እዛ በነበርኩበት ጊዜ ቦሌ ኤርፖርት በየጊዜው አልሻባቦች ጥቃት ሊያደርሱ ስለሚችሉ እየተባለ የአንደኛ ደረጃ ተጠንቀቅ ወይም duty መመሪያዎች ይመጡ ነበረ። ይሄ ከኬንያ የሚመጣ ከኬንያ የመረጃ ሰራተኞች እና ወኪሎች የሚገኝ የመረጃ ተግባር ነበር። ሌላ ከሶማሊያ፣ ምክንያቱም ከፊሉ የአልሻባብ አባል እዛ ኬንያ ውስጥ ስላለ አመራሩ በተለይ። እና አሁን የትግራይ ሁኔታ አንደኛ ወልቃይትና ራያ ቀደም ሲል ከ4 ወር ከ5 ወር በፊት እኔ ነግሬህ ነበረ የቅድመ ሁኔታቸው ሁኔታ፣ እንደገና ደግሞ እርቅ ህዝቡን ደብቀው እርስ በርስ እየታረቁ እንደሆነ ውስጥ ውስጣቸውን ገልጬልህ ነበርና ወልቃይትና ራያ ሳይመለስ የትግራይ ራስን መቻል ወይም መገንጠል ህዝበ ውሳኔ በአንቀጽ 39 መሰረት ሳይፈጸም የትግራይ መከላከያ ሰራዊት እንደ መደበኛ ጦር ተቆጥሮ የራሱ የትግራይ ኃይል ተብሎ ቋሚ በጀት ከማዕከላዊ መንግስት ፈሰስ ካልተደረገለት፣ እውቅናም ካልተሰጠው፣ አርማና ምልክቶች ካልተፈቀዱለት እንዳንድ የመከላከያ ሰራዊት ተቆጥሮ በኢትዮጵያ ውስጥ ተንቀሳቅሶ የማፈን፣ የመግደል፣ የመውረር፣ የፈለገውን ነገር የማድረግ እንዳንድ የኮንቬንሽን የጋራ ኃይል የሁለት መንግስታት የፈጠሩት አገር እንደ ኮንፌዴሬሽን አይነት ካልተፈቀደልን በስተቀር በወደሙ መሰረተ ልማቶቻችን ተገቢውን ካሳና እንደገና ግንባታ ዳግም ግንባታ ካልተፈጸመ በስተቀር አንደራደርም ብለዋል። ይሄንን ማድረግ እንደሚችሉ አሁን አውቀውታል። ያለ ቅድመ ሁኔታ አይደራደሩልህም። አሁን በፊት ቢሆን ያለ ቅድመ ሁኔታ ይደራደሩ ነበር። አሁን ግን ያለ ቅድመ ሁኔታ አይደራደሩም። የማይደራደሩበት ምክንያት ቅድም የገለጽኩልህ ነባራዊ ሁኔታዎች ስለተፈጠሩ ነው። ስለዚህ ይሄ ነገር ሊፈጠር እንደሚችል ማሰብ ያስፈልጋል። ለጦርነት ግን የትግራይ መከላከያ የሚባለው የትግራይ ሚሊሻ ለጦርነት ተዘጋጅቷል። ጦርነቱን መቼ ነው የሚጀምረው? የሆነች ክፍተት የሆነች ክስተት ስትፈጠር አዲስ አበባ ከተማ ውስጥ ሊፈጠር የሚችል ክስተት ሊኖር ይችላል። ህዝባዊ አመጽ ወይ ፍንዳታ ወይ የሆነ ነገር ወይም ከጠረፎች አካባቢ የሚደረጉ ተከታታይ የሆኑ ጦርነቶች ሊከሰቱ ይችላሉ። አለበለዚያ በመሪዎች መካከል እርስ በርሳቸው መማታታት ወይም የተለየ ክስተት ሊፈጠር ይችላል። በዚህ ይችን ክፍተት በፍጥነት ተጠቅሞ 24 ሰዓት በተጠንቀቅ ያለ ኃይል ስለሆነ ትግራይ ውስጥ ያለው ኃይል የአዲስ አበባን ለመቆጣጠር የሚያስችለው ነባራዊ ሁኔታ አለ። ምክንያቱም የአማራ ልዩ ኃይል፣ የአማራ ፋኖ የኦህዴድን መንግስት ስልጣን በማቆየቱ ምክንያት ተጎድቷል እንጂ ከዚህ በኋላ ለሱ ሊሞትለትም አይችልም። ከሞተለትም ጅል ነው እሱ። ስለዚህ እነዚህ ሁኔታዎች የተዘጋጁ ናቸው።
አቶ አያሌው እንግዲህ በሁለት በኩል ያለ ሰይፍ ነው። በአንድ በኩል ህወሓት ለአማራ ህዝብ እንደሚያስብ እስከ ደብረ ሲና ድረስ ባለው ጉዞ ውስጥ ያሳየ ነው። ስለዚህ የአማራ ህዝብ ሌላውን ይጎዳል በሚል ህወሓትን አሳልፎ መንገድ የሚከፍትበት ምክንያት እንደሌለ የሚታወቅ ነው። ዛሬም ድረስ ጥላቻቸው እስከ ጸጉራቸው ድረስ ነው።
ዛሬም የሚራገሙት የአማራ ህዝብና የኤርትራ መንግስትን ነው። ይሄ ባለበት ሁኔታ ውስጥ በሌላ በኩል ማዕከላዊ መንግስትን የተቆጣጠረው የኦሮሞ ብልጽግና ኃይል ደግሞ በስልጣን ስስት አማራን አዳክመን የበላይ እንሆናለን በሚል አገሪቱን የበለጠ እያዳከመ አልሸባብ እንግዲህ ኢትዮጵያ ከራሷ አልፋ የሶማሌን ድንበር እስከ ማስከበር የሶማሌን የውስጥ ሰላም ለማስከበር ትልቅ አስተዋጽኦ የምታደርግ ሀገር ዛሬ ድንበሯ በአልሸባብ ተጥሶ በተለያዩ አቅጣጫዎች ጥቃት እስከ መሰንዘር የደረሰበት ሁኔታ አለና ማዕከላዊ መንግስቱን በተመለከተ ኢትዮጵያን ያላቸው መረዳት በቂ ነው ወይ? በዚህ ደረጃ ሀገሪቱን እያዳከመ ያለ ኃይል ገና ለገና አማራን ብቻ ነው የሚያዳክመው፣ ፋኖ ላይ ብቻ ነው የሚዘምተው፣ ወይም ጊዜው የኛ ነው፣ ስልጣኑ የኛ ነው እየተባለ ኢትዮጵያ ወደ አደገኛ ቅርቃር ውስጥ እየገባች ይመስላልና ይሄንን ነገር በአግባቡ ተረድቷል ወይ? አንዳንድ ጊዜ መንግስት ላይም ሆኖ እኮ ስልጣን ለመቆየት ሀገር መጀመሪያ መኖር አለበትና በዚህ ደረጃ ተረድቷል ወይ?
አልተረዳም። ምክንያቱም አንድ መንግስት የመንግስትነቱ አስፈላጊነት፣ የመሪዎች አስፈላጊነት ህዝቡን ከድህነት እና ከሰላም እጦት ማዳን መቻል ነው። ከድህነት ካላዳነው የበለጠ የሚያደህየው ከሆነ ምን ያደርግለታል መንግስት? ምን ይጠቅማል? እንደገና ደግሞ ሰላሙን ካልጠበቀለት፣ ከሌሎች ጥቃት ካልተከላከለለት፣ በፈለገው አካባቢ በፈለገው ጊዜ መንቀሳቀስ እንዲችል ካልፈቀደለት ምን ያደርግለታል መንግስት? ምን ይጠቅማል? ምን ይጠቅማል? አያጸድቅ፣ አያስኮንን፣ ቢኖር ባይኖር። አሁን ካለው መንግስት ይልቅ መንግስት አልባ ቢሆን እኮ ህዝቡ ራሱን በራሱ ለመጠበቅ ራሱን ያስታጥቅ ነበረ። አቅም ያለው መሳሪያ ይገዛል፣ አቅም የሌለው ድምጽ የሌላቸው የተለያዩ ነገሮች ገዝቶ እኮ ራሱን ይከላከል ነበር። ስለዚህ የማይጠቅም ይልቁንስ ጉዳቱ የሰፋ እጅግ የማያስፈልግ መንግስት ነው ያለው። እና አሁን ለሚያልቁት አማራዎች የአስከሬን ጥላ የሚሆን ነው ችግኝ የምንተክለው ለሚለው መሪ ነው የአማራ ፋኖ የሚሞትለት፣ የአማራ ህዝብ የሚሞትለት። ለሚሞቱ ሰዎች፣ ለሚሞቱ አማራዎች ለነሱ ጥላ እንዲሆን የአስከሬን ጥላ እንዲሆን ነው ብሎ ለሚያሾፍ ለሚያስጨፈጭፍ ኦነግ ለአብይ አህመድ ስልጣን መርዘም ብሎ ነው እንዴ ለህወሓት ብሎ ህወሓትን ተከላክሎ የሚሞተው? ህወሓትም ኦህዴድም አንድ ነው። ብልጥ አማራ የሚገባው ከሆነ እንደባለፈው እየሞተ እነሱን አቆይቶ እሱ እያለቀ ግን አጽሙ ጥላ እንዲያገኝ አትክልት የሚተከልበት እንስሳ ፍጡር መፈጠር የለበትም። ይህ እንስሳዊ አስተሳሰብ ነው በመሰረቱ። በቃ ኢትዮጵያ ለኔ ስትሆን ያለው መንግስት ለኔ ሲሆን ብቻ ነው ለኢትዮጵያ ልሞትላት የምችለው። ለኔ ካልሆነች ለምን ባፍንጫ ያትወጣ? ለኔ መሆን አለባት። ለኔ ስትሆን ማለት ግን ከጥቅም አይደለም ምለካው። ጥቅሙን የምለካው ሰላም ከማግኘት እንደፈለግኩት አገሬ ስለሆነች ወጥቼ መግባት የምችልበት ነባራዊ ሁኔታ ሲፈጠር ሰርቼ የምበላበት የትኛውም አካባቢ መንቀሳቀስ የምችልበት በብሔሬ መጠቋቆሚያና መሰደቢያ ወይም መገደያ የማልሆንባት ምድር ስትሆን ብቻ። ስለዚህ ህወሓትን እንዳትሞኝ ከዚህ በኋላ።
አይ ነው አቶ አያሌው ምናልባት እሱን እኮ
የሚጨርሱንን ኦህዴዶች ለማቆየት ብለን ከህወሓት ጋር ፍልሚያ የሚሉት አባባል ይሄ ዝም ብሎ ጅልነት ነው። ጅልነት በመሰረቱ ምን አተረፍን? ትናንትና አልቀን ምን አተረፍን እኛ አማሮች? እነሱ ሳያልቁ እንዲያውም ይልቁንም እኛን እየጨፈጨፉ ላሉ የትግራይ ሚሊሻዎች 100 ሚሊዮን ዶላር፣ 100 ሚሊዮን ብር፣ በርካታ ተሽከርካሪ ደግሞ እህል ነው ጭኖ ሄደው ሽመልስ አብዲሳና ሌሎች የአባገዳ መሪዎች። ይኸው የወሎ ህዝብ ግን ተጨፍጭፎ ደብረ ብርሃን ድረስ እንኳን ሲመጣ ወደ አዲስ አበባ እንዳትገባ ተብሎ የተከለከለ ነው። እና አዲስ አበባ ለሱ ምኑ ነው? እውነቱን መሸሽ የለብንም። አሁን ዝም ብለን በፍጹም መደራደር አንችልም። ሁሉም ጠላቶቻችን፣ ሁሉም ታሪካዊ ደመኞቻችን ናቸው። ስለዚህ አሁን አልሸባብ ለትግራይ ህዝብ ምኑ ነው? በቋንቋ አይገናኝ፣ በመልክዓ ምድር አይገናኝ፣ በምን አይገናኝ። ግን ጥቅሜን እስካስከበረልኝ ድረስ የራሱ ጉዳይ፣ ግባና እስከ አዲስ አበባ ቀጥል፣ እኔ ደግሞ በዚህ እገባለሁ ነው ያለ። ስለዚህ ፖለቲካ ሃይማኖት አይደለም። ሃይማኖቱ ይለያል። ሃይማኖት ግራህን ሲመታ ቀኝህን እየሰጠህ ማለፍ ትችላለህ። በፖለቲካ ግን ግራህን ሲመታ አንተም ግራህን መምታት መቻል አለብህ ነው። ስለዚህ ደግመን አንጃጃልም ነው። ይሄ የኔ ሐሳብ ነው። ደግሜ ሞታለሁ ለሚል እሱ 100 ጊዜ ሊሞት ይችላል። የሚሞት ራሱ
እሱን ማለት ሳይሆን ቀደም ሲል አንስተነዋል። እንግዲህ በሶማሊያ ጦርነት ጊዜ የተያዙ አቋሞች አሉ። በተለይ የብሔር ድርጅቶች ሶማሊያ ውስጥ ከሶማሌ መንግስት ጋር ምን አይነት ግንኙነት እንደነበራቸው የሚታወቅ ነው። ዞሮ ዞሮ በጊዜው ሀገራቸውን ጎድተዋል። ወደፊትም በታሪክ ፊት የሚታፈርበት ነው። አንዳንዶችም መግለጫ በመስጠት ብቻ የተወሰነ ተሳትፎ ቢኖራቸውም መንግስትን በመጉዳት በሚል በጦርነቱ ላለመሳተፍ ያደረጉት ጥረት ራሱ ዛሬም ድረስ የሚያስወቅስበት ሁኔታ አለ። ከውጭ የሚመጣ ጠላት ሁልጊዜም ጠላት ነው። የህወሓት የውስጥ ጠላትነት ደግሞ ራሱን የቻለ እስከ ደብረ ሲና፣ ከማይካድራ ጀምሮ እስከ ደብረ ሲና ድረስ ምን ሲሰራ እንደነበር ይታወቃል። ስለዚህ ህወሓት የተለየ አስተሳሰብ እንደሌለው ዛሬም ድረስ በእብሪት መሪዎቹ የሚሰጡት አስተያየት አለ። ያንን መታገል አንድ ነገር ነው። በሌላ በኩል ደግሞ
አውቃለሁ አቶ ሀብታሙ፣ በመሰረቱ
መፍትሄው ምንድን ነው? ምክንያቱም በሁለት በኩል ስለዚህ ነው። በአንድ በኩል ህወሓት የማጥፋት ፍላጎት አለው። እስከ መጨረሻ ድረስ አማራን ተባብረው የማጥፋት ፍላጎት ስላላቸው ይኸው ያለምንም ቅድመ ሁኔታ እንደራደራለን እስከ ማለት የደረሱበት አለ። መከላከያ ሰራዊቱን የከዳ አስተዳደር ነው ስልጣን ላይ ያለውና መከላከያ ሰራዊቱን ከኋላ የወጋና እዛ ያደረሰ ኃይል ጋር ያለምንም ቅድመ ሁኔታ እደራደራለሁ ሲል ይሄ ስልጣን ለማቆም የሚደረግ እንቅስቃሴን በተመለከተ ምን ጥንቃቄ መወሰድ አለበት? መፍትሄው ምንድን ነው? አንዳንድ ጊዜ
መፍትሄው እሺ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ሳትጨርሰው ነው የሚጨርሰው። መፍትሄው ወደ መፍትሄው እንሄዳለን። ዞሮ ዞሮ ግን ስለ ህወሓት በተመለከተ ከኔ ወይም በውስጡ ከሰራ ሰው በላይ ጠላት የለውም ህወሓት። በመሰረቱ ህወሓትን የሚያውቀው በቅርብ የሆነ ነው። ለምሳሌ ሰው የሚጣላው ሲተዋወቅ ነው አይደል? ከተዋወቀ በኋላ በባህሪ አልግባባ ብሎ በጥቅም ተጋጭቶ ወይም በተለየ ሁኔታ ሊሆን ይችላል። ሳትተዋወቅ ግን አትጣላም። እብድ አይደለህማ፣ ዝም ብለህ ያየኸውን ሁሉ አትጣላውም። ስለዚህ ስታውቀው ውስጥህ ሲቃጠል ከዚያ ተነስተህ ትታገለዋለህ። ስታውቀው በጣም ጥሩ ሰው ሲሆን ወይም ጥሩ ድርጅት ሲሆን ወይም ጥሩ ማህበረሰብ ሲሆን ደግሞ ከመጠን በላይ ትወደዋለህ፣ መስዋዕትነት ልትከፍልለትም ትዘጋጃለህ። ስለዚህ ህወሓትን ጠንቅቄ ስለማቀው ለዘመናት ይደረግ የነበረውን ሰልፍና በሀገር ውስጥ እንደ እሳተ ገሞራ ሲንተከተክ የነበረውን እሳት ጨምሬ ለህወሓት መበታተን ከፍተኛውን አስተዋጽኦ ካበረከቱ ግለሰቦች አንዱ ነኝ እኔ። በመሰረቱ እስካሁን ተናግሬው አላውቅም። ማንም ሰው ግን ሊናገር ይችላል። ስለዚህ ህወሓትን እንዲህ አፈራርሸው አፈራርሸው በህይወቴ ሁሉ የረካሁበት መሰረታዊ ነገር አረጌው እያየሁት ህወሓትን አልወደውም። እኔ ህወሓትን ብቻ አይደለም፣ የሱን አባዜና የሱን ባህል የተሸከመ ሁሉ የማላይበት ሌላ ፕላኔት ቢኖር እዛ መኖር መርጣለሁኝ። አልወደውም፣ አልወዳቸውም። ምክንያቱስ ክፉ ትምክተኛና ተመጻዳቂዎች ስለሆኑ ነው። ውጊያ እንደማይችሉ አይተናቸዋል። አማራ ነው ተሸክሞ ያመጣቸው አዲስ አበባ። አሁን አማራ ጋር ገጠሙ፣ ተሸክሟቸው ከመጣው ጋር አቀመሳቸው፣ አፈር ሆነው ቀሩ። እናውቃቸዋለን አቅማቸውን። ግን ይሄ መንግስት እየሄደበትም ያለው ትክክለኛ ነው። ከፖለቲካ ስትራቴጂ አንጻር፣ ከፖለቲካ ብቻም አይደለም፣ ከኢኮኖሚና ከውጭ ፖሊሲም አንጻር፣ በአጠቃላይ ከብዙ ነገሮች አንጻር መደራደሩ ተገቢ ነው። ምክንያቱ እየወደቀ ያለ መንግስት ስለሆነ ብቻውን የማይችለው በጣም ከባድ የሆነ አደጋ ከፊቱ እንደተጋረጠበት አውቋል። አንደኛ ዓለም አቀፉ ህብረተሰብ፣ ሁለተኛ በዓለም አቀፍ ደረጃ ያለው ኢትዮጵያዊ፣ ሶስተኛ በሀገር ውስጥ እየተራበና እየተቸገረ እያለቀ ያለውና ከእልቂት ተርፎ በደብረ ብርሃን፣ በአዲስ አበባ፣ በቻግኒ፣ በፍኖተ ሰላም፣ በባህር ዳርና በተለያዩ ከተሞች ሰፍሮ ያለውና በልመናና በቀን ስራ ላይ የተሰማራው ኃይል አንድ ቀን ምክንያት ፈልጎ ወደ ግጭት ሲገባ መቋቋም የሚያስችል ምድራዊ ኃይል አለመኖሩ፣ ሌላ የአመራር ብቃት ማነስና በአጠቃላይ ከህብረተሰቡ የተነጠለና በጣም ተራ የሆኑ ግለሰቦች ስብስብ መሆናቸው። ስለዚህ እነዚህን ሁሉ መሰረት አድርገው ተረባርበን ካልሆነ በስተቀር አማራ የተባለውን ህዝብ የተነሳበትን የአመፅ ሁኔታ መገደብ አንችልም። ሌላውም ህዝብ ጊዜውን ጠብቆ ይነሳል። ስለዚህ ዓለም አቀፉም ዲፕሎማሲያችን ተበላሽቷል። ያለን አማራጭ አንድ ላይ ሆነን ማጥፋት ያለብንን አጥፍተን፣ ማውደም ያለብንን ክልሎች ደግሞ አውድመንና ተከፋፍለን የየራሳችንን ሀገር መስርተን እንበተናለን የሚል አባዜ ነው። ስለዚህ መፍትሄው ምንድነው ካልከኝ መፍትሄው ሁለቱንም መዋጋት ነው። ሁለቱንም መዋጋት፣ ህወሓትንም አለማስደረስ፣ አለማስመጣት፣ አልሸባብ የተባለውንም ሆነ ሌሎች ኃይሎችንም እንደዚሁ በተገኘበት ሁሉንም በሁሉም አቅጣጫ አልሸባብን የኦጋዴን ልዩ ኃይልና በዛ አካባቢ ያለ የህብረተሰብ ክፍል፣ በጋምቤላ በኩል የሚመጣ ደግሞ ከደቡብ ሱዳን እየተንቀሳቀሰ ያለን ኃይል ደግሞ የአኟክና ኑዌር፣ መዠንገርና ኮሞ እነዚህ የጋምቤላ ሰዎች ናቸው። እነዚህ መከላከል ይችላል። ከትግራይ የሚመጣውን ደግሞ ሚሊሻ የአማራ ህዝብ መመከት ይችላል። መሀል ሀገር ያለው ቤተ መንግስቱን መውረር አብዛኞቹ ምርኮኛ ወታደሮች ናቸው። ሌሎቹ የደህንነት ሰዎች ናቸው። የደህንነት ሰዎች እኮ ናቸው በሙሉ መፈንቅለ መንግስት አድርገው፣ በሙሉ መፈንቅለ ህዝብ ነው እንጂ መንግስትስ አልነበረም፣ ፈርሷል። መፈንቅለ ህዝብ አድርገው የህዝብን አመጽ በሙሉ የተቆጣጠሩት እኮ ከደህንነት የተሰበሰቡ ናቸው። ለማ መገርሳ ነው፣ አብይ ነው፣ ወርቅነህ ገበየሁ ነው፣ ሌሎችም ናቸው እኮ። እና ያ አሁን ፖሊስ ኮሚሽነር የሆነው እነሱ እኮ ናቸው። እነዚህ አሁን የደህንነት ሰራተኞች የነበሩ ናቸው በሙሉ በትረ ስልጣኑን የያዙት። እና በአጠቃላይ መሆን ያለበት ምንድነው? ህወሓት ይመጣል ብሎ ለኦህዴድ መንግስት ጊዜ መስጠት፣ እርድን ማብዛት፣ ችግኝን እየተከሉ ደግሞ አጽምን የሙታንን አስከሬን በችግኝ ማለምለም መቻል ካልሆነ በስተቀር በፍጹም ከዚህ መንግስት ምንም አይነት ተስፋ መጠበቅ የለበትም ህዝቡ። በሌላ በኩል ሰሞኑን ለምሳሌ መጸለይ ያለበት ሁሉም በየሃይማኖቱ መጸለይ ያለበት ብሏል አብይ አህመድ። በጸሎት ነው እንዴ?
ያው እንግዲህ አማካሪዎቻቸው ሰጡት የተባለ መግለጫ ነው። እሳቸው እንግዲህ ያው ረዘም ላለ ጊዜ አሁን በአካል አይታዩም። በአንድ በኩል በጤና መቃወስ ምክንያት በሕክምና ላይ ናቸው ይባላል። ይህንንም በተመለከተ ማረጋገጫ አልተሰጠም። ምናልባት
ውሸት ነው። ጤነኛ ነው አለ። እኔ እርግጠኛ ስለሆንኩ ነው የምናገረው። ጤነኛ ነው። በየደቂቃው እየወጣ መለፍለፍ ሰለቸው። ስለዚህ ጤነኛ ነው። በአብዛኛው ጤነኛ ነው ስለው እኔ ከራሴ ግንዛቤ አንጻር በፊት የነበረው ባህሪ ነው ማለት ነው። በአጠቃላይ ግን የስነ አእምሮ ጠበብት የሆኑት ዶክተር አበባ ስለሱ የገለጹት በቂ መረጃ አለ። እሳቸው እንኳንስ መሪ ተብሎ እንደዚህ ወጥቶ ብዙ የለፈለፈን ሰው ቀርቶ በአንድ ጊዜ ተመልክተው ስለዛ ሰው ምንነት መገንዘብ የሚያስችል በቂ የሆነ እውቀት፣ በቂ የሆነ ግንዛቤና ልምድ ያላቸው ሰው ናቸው። እና እሳቸው የሰጡት ትንታኔ፣ ባለፈው ጊዜ የሰጡት ትንታኔ ገዢ ነው። ይኸው ነው በቃ ተፈጥሮው ራሱ ለመሪነት የማያበቃው የስነ ልቦናና የስነ አእምሮ ችግር ቀውስ ውስጥ የገባ ነው። ከአቅሙ በላይ ቀበሌ ሊቀመንበር ያደርጉኛል ብሎ ሲያስብ የኢትዮጵያ መሪ ሆኖ ቁጭ ያለና ይሄ ቅዠት ውስጥ ቢገባ ልንፈርድበት አይገባም። እና ትልቁ ነገር ምንድነው? አሁን ይሄ ሰውዬ ታሟል፣ እንደዚህ ሄደዋል ምናምን ውሸታቸውን ነው። የተወሰኑ በዩቲዩብ ላይ የሚሰሩ ሰዎች፣ በተለይ ደግሞ የህወሓት አመለካከት ተሸካሚዎች ዝም ብለው ለማጥላላትና በህብረተሰቡ ዘንድ የማይገባ ነገር ያስተላለፉ መስሏቸው ነው። እውነትን አስተላልፈን ነው ይሄንን ቀማኛ የሆነ ቡድን ማስወገድ እንጂ ውሸት እየዋሸን ይልቁንም ህብረተሰቡ ከመረጃ ጋር እንዳይገናኝ በማድረግ አይደለም መታገል ያለብን። አንዴ ምን ተደርጎ ነበር? አንተም እንደምታስታውሰው በ1982 እና 83 አካባቢ የተለያዩ ችግሮች ሳይፈጠሩ ችግሮች ተፈጠሩ እየተባሉ የህወሓትና የሻዕቢያ ሰዎች ያስወሩት የነበረ፣ ለምሳሌ ሜክሲኮ አካባቢ የመንገዱ ቱቦ ውስጥ የሚጮህ ድምጽ ተሰማ፣ ይሄ የሰይጣን ድምጽ ነው ተብሎ ተወራ እና እዛ ተግባረዕድ አካባቢ መንገዱ ሁሉ ይቆፈር ነበር። ተመልከት። አሁን ይሄ ምንድነው? ህብረተሰቡን የማሸበር ስነልቦና ነው። በሌላ በኩል ደግሞ እዛ ወደ ጅማ መስመር መውጫ ቤተክርስቲያን ውስጥ ደግሞ እንደዚህ ተፈጠረና እንደዚህ ተገኘ እና በጣም አስቸጋሪ ሁኔታ ነው ተባለ። የአዲስ አበባ ሰው እዛ ተገልብጦ ሄዶ መመለሻ ጠፍቶ የነበረበትን ነገር አስታውሳለሁ በውሸት መረጃ። እና አሁን ይሄ እየተደረጉ ያሉትም ከዛ እየተነሱ ነው። ይሄ ሞራል ገንቢ የሚባል፣ ሞራል ገንቢ ድርጅት የሚባል ሞገድ እያሉ የሚያሰራጯቸው ሀሳቦች ናቸው። ዞሮ ዞሮ ወደ መቋጫችን ስንሄድ ግን ሁለቱንም መዋጋት ነው መፍትሄው። አሁን ይሄ ህዝብ መዳን ከፈለገ ህወሓትም ጠንክሮ ወደ ስልጣን ሳይመጣ፣ ኦህዴድም በራሱ ጠንክሮ ሳይወጣና ይቺን የችግር ጊዜ ሳይወጣት ወይም ደግሞ ሳይታረቁ አሁኑኑ ሁለቱንም ዶግ አመድ ማድረግ፣ ያኛውንም እዛው መከላከል፣ ይሄኛውን አዲስ አበባ ላይ ሙሉ በሙሉ መቆጣጠር፣ ከሰሜን ተወርውረው እንመጣለን ሲሉ እነሱን እንደለመዱት አፈር ማቅመስ እና ይሄ ነው መሆን ያለበት። እና አሁን እየተደረገ ያለው እየወደቀ ያለ መንግስት በመሆኑ ስፖርትን ለወደቀ መንግስት ማጠናከሪያ፣ አሁን ለታሪክ፣ ለዓለም አቀፍ ዲፕሎማሲ፣ ለህዝባችን አንድነት የሚበጅ አይነት ስፖርት ነው የተሰራው እየተባለ ከቦሌ ተቀብለው ምክትል ጠቅላይ ሚኒስትርና ፕሬዚደንቷም ንግግር እንግዲህ አሁን ሩጫ ረሃብ እኮ በሩጫ አይድንም። የፖለቲካ ችግርና ውጥንቅጥ በሩጫ አይድንም። የሀገር መፍረስ በሩጫ አይድንም። አሁን ሯጮቹ የራሳቸውን ስራ ሰርተዋል። ማንም ይሁን ምንም ይሄንን የፖለቲካ ስልጣን የያዙ ሰዎችን ማስወገድ፣ ለፍርድ ማቅረብና የሚገባቸውን ዋጋ መስጠት ያስፈልጋል። ስለዚህ መፍትሄው ሁሉም የኢትዮጵያ ህዝብ በብሔር ሳይወሰን ሀገሪቱ የጋራቸው የጋራ ሀገር ስለሆነች መኖርም የሚገባቸው በጋራ ስለሆነ አካባቢና ሃይማኖት፣ ብሔርና ስያሜ ሳይወስናቸው በጋራ መታገል አለባቸው። በጋራ መታገል ህወሓትን ለመገደብ፣ በጋራ ለመታገል ኦህዴድን አስወግዶ ህዝባዊ መንግስት በመሀል ሀገር እውን ለማድረግ፣ ከዚያ በኋላ የሀገሪቱን ሉዓላዊነት ለማስጠበቅ እነዚህን ማድረግ ያስፈልጋል። እንዴት ነው በጋራ የምናደርገው ለሚባለው በጸሎት ስም በሚወጡበት ጊዜ አመጽ ማስነሳት ያስፈልጋል። የተወሰነ ክስተት በተፈጠረበት ጊዜ ያንን ክስተት ያንን ክፍተት ተጠቅሞ ከተሞችን እና በአጠቃላይ ተቋማትን ማጥለቅለቅና በቁጥጥር ስር ማዋልን ይጠይቃል። የታጠቁ ኃይሎች በፍጥነት ይህንን በመፈጸም ረገድ ኃላፊነታቸውን ሊወጡ ይገባል። እየተነሱ ፎቶግራፍ እየተነሱ በየዛፉ ስርና በየሆቴሉ የውጭ እርዳታ ከመጠየቅና ራስን ቆመናን ከማሳየት ይልቅ አሁን ጊዜው አሁን ነው ለማመፅም እርምጃ ለመውሰድና መሪዎችን የሚገባቸውን ዋጋ እየሰጡ የፖለቲካ ስልጣንን ለመረከብ። ስለዚህ ጊዜው አሁን ነው። የታጠቀውም ያልታጠቀውም መናበብ አለበት፣ መነጋገር አለበት። ይህን መንግስት ከስር መሰረቱ ማስወገድ መቻል አለበት። አለበለዚያ ይቺ ካለፈች በኋላ ተደራድረው ከጨረሱ በኋላ ነገሮች ሁሉ ውስብስብ፣ እጅግ አደገኛና ጠንካራ ይሆንብናል ማለት ነውና በጋራ እንታገል፣ በጋራ እንወያይ። የዚህ መንግስት ደጋፊዎችም ቢሆኑ ጥቅም ሊኖራቸው ይችላል። ግን ያ ጥቅም ሀገር ስትኖር ነው ሊዘልቅ የሚችለውና ከጥቅሙ ባሻገር ሀገራዊነትና አንድነት፣ ወንድማማችነትና ፍቅር ማስቀደሙ ይበጃል ነው የምለውና በእኔ በኩል ያለው ይሄ ነው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ወደፊት ያሉትን ወቅታዊ ሁኔታዎች መልሰን እናያቸዋለን። ቀደም ሲል የጠቀሷቸው የጸሎት ጉዳይ አለ። እንግዲህ በአደባባይ በቀጣዮቹ ቀናት ሁሉ በሃይማኖት ተቋማት ጸሎት እንዲደረግ ተብሏል። የሃይማኖት ተቋማት እንግዲህ ዋናው ስራቸው መጸለይ፣ ማመስገን ነው ፈጣሪያቸውን። አሁን ከቤተ መንግስት የሚመጣ ትዕዛዝ መሰረት ተደርጎ እናመስግን እየተባለ ነው። ኢትዮጵያ ያለችበት ተጨባጭ ሁኔታ በእርግጥ እናመስግን ተብሎ በአደባባይ አዋጅ የሚታወጅበት ነው ወይ? በአንድ በኩል ስለጨፈጨፉን ነው ወይ የምናመሰግነው? ምንድነው የምስጋናው መነሻ የሚል ጥያቄዎች የሚያነሱ ወገኖች አሉና ቀደም ሲል አንስተው ተወት አድርገውት ስለነበር እዚህ ላይ ያለው አስተያየት ምንድን ነው?
አዎ ትክክል ነው። ይሄ ህወሓት ጀምሮት ነበረ። ህወሓት ከ1900 ማነው ከ2001 በኋላ በተለይ ደግሞ ከ1997 ህዝባዊ አመጽ በኋላ በየእድሩ በየእቁቡ በሰፈር በጉርብትናና በተለያዩ የስራ መስክ ግንኙነት ላይ ሌላውን ህዝብ ለማደናገር ምን እየተባለ ይሰበክ ነበር? አይ ሰላም መሆናችን ነው እንጂ እኮ መቸገራችንና የተለያዩ ነገሮች መፈጠራቸው ይሄ ምድራዊ ነው። እኛ ለምድር አይደለም የምንኖረው፣ ዘላለማዊ ቤታችን ለሆነው ለሰማያዊ ቤት ነው ማሰብ ያለብን እየተባለ በኦርቶዶክስ ቤተክርስቲያን ውስጥ ይሰበክ ነበረ። ይሄ በእነ ጳውሎስ ሲሰራ የነበረና ከእሳቸው ስር የነበሩ ካድሬዎች ያስፈጽሙት የነበረ ተግባር ነው። አሁንም ያው ነው። አሁን እያንዳንዱ የሃይማኖት ተቋም በመሰረቱ ይሄ የታወቀ ነገር ነው፣ የትም ዓለም ነው ለነገሩ። ግን በኢትዮጵያ ሁኔታ በጣም የቆየና እንደ ልማድ የተያዘ ነው። የሃይማኖት ተቋማት የፖለቲካ ስልጣን መወጣጫና ያለውን የፖለቲካ ስርዓት ለማቆየት እንደ ትልቅ መሳሪያ ሆኖ የሚያገለግል እንደ ገቢ ምንጭም የሚሰራ ነው። ለምሳሌ እኮ የላሊበላ ውቅር አብያተ ክርስቲያናት ማስጠገኛ የተባለ 50 ሚሊዮን ዶላር ከፈረንሳይ መንግስት የተገኘን እኮ ነው ለኦሮሚያ ልዩ ኃይል ማጠናከሪያ የጦር መሳሪያ መግዣ እንትን የተባለው። በሌላ በኩል ከቁልቢ ገብርኤልና ከሌሎች አብያተ ክርስቲያናት የተገኘ ምጽዋተ ሙዳይና የተለያዩ የተሰበሰቡ ገንዘቦች ለኦሮሚያ ልዩ ኃይልና እንደዚሁ ለተለያዩ የኦሮሚያ የጸጥታ ተቋማት ማጠናከሪያ ነው የዋሉት። በርካታ ወታደራዊ ተሽከርካሪዎች እና ዘመናዊ ዛፕ የሚባልና sniper የራሻ sniper ጭምር ነው የተገዛበት። ስለዚህ ሁሉም ቤተክርስቲያናችንም ሌሎችም አስተዋጽኦ እያደረጉ ያሉት ይሄ ነው። ለምሳሌ ሙስሊም አፈላላጊ ኮሚቴ የምናምን እየተባለ ቀደም ሲል ስለ መብትና ነጻነት ይታገል የነበረ ዛሬ በፖለቲካ ጉዳይ ውስጥ ገብተው ሞጣ ለተቃጠለ መስጊድ ያን ያህል ብዙ ሁከት ይፈጠር የነበረ፣ ጎንደር ለተከሰተ ልዩነት ያን ያህል ሲከሰት የነበረ፣ ወሎ ውስጥ ላለቁት በሺዎች የሚቆጠሩ ሙስሊሞች ለተቃጠለባቸው መስጊድ አንድ ቀና ብሎ የተነፈሰ የለም። አየሁ። ስለዚህ የሃይማኖት ተቋማትንና የተቋማቱን መሪዎች እንደ ንጹህ ነገር አይተን ተቀብለን 24 ሰዓት ብናፈደድድ ለውጥና ነፃነት አይመጣም። አሁን እነሱን አይደለም እምነቱን ነው መከተል ያለብን። እምነትንና ሰውን ካለየ ነው በስተቀር የሰዎች አምላኪ እንሆነና የፈጣሪን ቃል እንጥሳለን። የፈጣሪ ቃልም ደግሞ ከኔ በቀር በሌላ አምላክ አታምልክ፣ እኔ ቀናተኛ አምላክህ ነኝና ብሏል። ስለዚህ አሁን ፓትርያርክ ስለሆነ ሃይማኖቱን ትተህ ፓትርያርኩን፣ ጳጳሱን ሃይማኖቱን ትተህ ጳጳሱን ወይም ደግሞ ሸኩን ወይም ገበዙንና ኡጋዙን እነዚህን የምታመልክ ከሆነ፣ ፓስተሩን የምታመልክ ከሆነ አንተ ሰው አምላኪ ነህ፣ ሃይማኖቱን አይደለም። ሃይማኖቱን ነው መሰረተ ሃይማኖቱን መሆን ያለበት። ሃይማኖቱ ደግሞ ውስጥ ልብ ውስጥ ነው እንጂ ፊት ለፊት እንደ አንዳንድ ነጋዴ አክቲቪስቶች አሉ፣ ፊት ለፊት መስቀል አድርገው ከዚያ በኋላ ገንዘብ እየዘረፉ የሚበሉ ክርስቲያንን ለማለት ማለት ነው። ግን ከኋላቸው ቀበሮች ናቸው። እንደዚህ አይነት ቀበሮች በሰፈሩበት አካባቢ በመዋል አይደለም እግዚአብሔርን ማስደሰት የሚገባ። በውስጥህ በልብህ ውስጥ ስለ እውነት ብለህ ስትሰራ፣ ስለ ሰው ልጆች ነፃነትና ደህንነት ብለህ ተግተህ ስትጸልይና ማድረግ ያለብህን ስታደርግ ብቻ ነው። ከዚያ ውጭ ግን መቶ ማፈንደድ ከ push-up ያለፈ አይደለም፣ ምንም ከስፖርት ያለፈ አይደለም። ይህ አይደለም፣ ይህ አይደለም። በድርጊታችን ነው እግዚአብሔር ሁሉን ነገር የሚያየው በድርጊታችን ነው። በሌላ በኩል ደግሞ እየተጨቆን እያለን እባካችሁ አመስግኑ፣ ሀገራችንም በዚህ ሁኔታ እንድትቀጥል እየሞትን እንድንቀጥል የፈረደብን የሃይማኖት መሪ እሱ የብልጽግና አባል እኮ ነው። እሱ የህወሓት አባል ነው። ስለዚህ እሱን ማስወገድ ነው እንጂ እሱን ቃል መቀበል ይጠበቅብናል እንዴ? እንዴ! እና ስለ ነፃነታቸው ብለው አይደለም እንዴ በጣሊያን ዘመን የተሰውት የሃይማኖት መሪዎች? ስለዚህ ስለ ነፃነቱ ሲባል እንዲሰዋ ህዝቡ ነው የሚያነሳሳ። ቀናኢ የሆነ ካህን ነው የምንፈልገው፣ ወይም ደግሞ ዲያቆናት እና ጳጳሳት ወይ ሌላ ነው የምንፈልገው እንጂ አይ ዝም ብለህ ተገዛ እባክህ፣ ራብህን ቻል፣ እልቂትህንም ቻል፣ አሁን ዝም ብለህ ስገድ የሚለው ነገር አያዋጣም። ይሄ አያዋጣም። ስለማያዋጣ ለነፃነትህ ብቻ ለስግደትም ወጥተህ ከሆነ ስለ ነፃነትህ ብለህ ተከራከር። ወደ ሰልፍ ቀይረው፣ ወደ ተቃውሞ ቀይረው፣ ከዚያ በኋላ ቤተ መንግስትን ተረከብ። ከዚያ ነፃ ስትወጣ ሁሉንም ነገር እምነትህንም ታከብራለህ። ቤተ ክርስቲያኖችህ ወድመዋል፣ ካህናትህ ተቃጥለዋል፣ ሞተዋል። አብያተ ክርስቲያንህ ደግሞ ውስጧ ቅርሷ ተዘርፏል፣ ሀብት ንብረቷም ወድሟል፣ በድርጅት አባላት ተወሯል። ስለዚህ አሁን አንተ ቤተክርስቲያን የለህም። ይልቁንስ እግዚአብሔርን ራስህ በራስህ እየተላመንክ ወይም እየጸለይክ ያለው ምርጫ መታገል ነው። ከትግል ውጭ ሌላ ምርጫ የለውም። ከትግል ውጭ የእስራኤል ሕዝብ እንግዲህ ለኢየሱስ ክርስቶስ ከእስራኤሎች በላይ ነው የቀረበው በመሰረቱ ወገኖቼ የሚላቸው ራሱ እና ለእስራኤል ሕዝብ የራሳቸው ትግል ነው ያዋጣቸው፣ መስዋዕትነት መክፈላቸው እስከ መጨረሻው በቁርጠኝነት አንድ ሆነው የከፈሉት መስዋዕትነት ውጤት ነው ለዛሬ እንትን ያበቃቸው እንጂ ዝም ብሎ ስለ ኢየሱስ እያሉ 24 ሰዓት እየደከረቱ ቢቀመጡ ኖሮ እስከ ዛሬ ድረስ ከባርነት አይወጡም ነበር። የመጀመሪያዎቹም ባሪያ ሆነው ያገለገሉ እነሱ ነበሩ። የመጨረሻዎቹም ሆነው ይቀሩ ነበረ። ስለዚህ አሁን ስለ ነፃነታችን የሚነግረን ነው እንጂ ስራ እየፈታችሁ ቤተሰቦቻችሁን ወይም ቤታችሁን እየተዋችሁ እየወጣችሁ ጊዜያችሁን እያባከናችሁ በየቦታው እየሄዳችሁ ስገዱ የሚለው ይሄ አያዋጣም። ይሄ መንግስት እንዲለቅ የሚያስገድድ የሃይማኖት መሪ ነው የምንፈልገው እኛና በዚህ ነው የምገነዘበው እኔ።
ከልብ አመሰግናለሁ። እንግዲህ እግረ መንገድ እየተወያየን እያለ በተለይ የሃይማኖት አባት በየትኛውም የሃይማኖት አባቶች ያሉ ሀገራቸውን ሕዝባቸውን ማስቀደም እንዳለባቸው ተደጋግሞ ተገልጿል። ለሚያልፍ ስልጣን ለሚሄድ ባለስልጣን ሲባል የማይሆን ሕሊናቸውን የሚያስወቅስ ነገ በታሪክ ፊት የሚያስጠይቃቸውን ነገር ከማድረግ እንዲቆጠቡ እንግዲህ ቀደም ሲል ብርጋዴር ጀነራል አሳምነው ጽጌ ከመሞታቸው በፊት የሃይማኖት አባቶች አትወላውሉ፣ ከቻላችሁ እንደ አቡነ ጴጥሮስ ሁኑ ብለው ነበር። ዛሬ እንግዲህ ይሄን ውይይት አድርገን ውይይታችን አድማጮች ጋር እየደረሰ በሚደርስበት ወቅት ዛሬ የአቡነ ጴጥሮስ መታሰቢያ ቀን ነው። ተደጋግሞ እንግዲህ በተገቢው መንገድ ተገቢው ቦታና ክብር ያገኙ አባት አይደሉም።
ይገርማል።
በተለይ ከተወሰነ ዓመት በፊት ወዲህ በቂ ትኩረት እየተሰጠ አይደለም። ህወሓት ስልጣን ላይ ያለም የአቡነ ጴጥሮስ ቀንን ማክበር በይፋ እንደ ወንጀል የተቆጠረባቸው ጊዜያቶች አሉ። የሰማዕታት ቀንን ማክበር እንደ ወንጀል የተቆጠረባቸው ሁኔታዎች አሉና የሃይማኖት አባቶች ከጊዜ ወደ ጊዜ ጥያቄ የሚያስነሳ ራሳቸው ላይ ድርጊት በየትኛውም ሃይማኖት በኩል እየተፈጸመ ይገኛል። የገዢዎችን ስልጣን ለማስቀጠል የሚያደርጓቸው እንቅስቃሴ ነውና ጠቅላይ ሚኒስትሩ አወጡት የተባለውን መግለጫ መሰረት አድርጎ የሃይማኖቶች ጉባኤ የተባለው ነው ፈጥኖ በሁሉም ቤተክርስቲያን ጸሎት እንዲደረግ አለ። ካድሬዎች ያው ትላንት በተለያየ ሚኒስትሮች መስሪያ ቤት በአንድ በኩል የሩጫውን ውጤት ተገን አድርገው ይኸው እናመስግን እየተባለ ያለበት ሂደት አለና የተለየ ሀሳብ እንኳን የዜጎች የተለያየ ሀሳብ የዜጎች እየደረሰ ያለ መከራቸውን የሚናገሩበት መድረክ ከጊዜ ወደ ጊዜ እየታፈነ የሄደበት እንቅስቃሴ አለ። በሁሉም ተቋማት ማለት በሚቻል ደረጃ ሌላው ቀርቶ የሃይማኖት ተቋማት ውስጥም የካድሬዎቹ አጀንዳ ዕለታዊ አጀንዳ እንዲሆን የተፈለገበት ሁኔታ አለና እግረ መንገድ እንግዲህ እንኳንም ታላቁን ሰማዕት አባት አቡነ ጴጥሮስን አነሳናቸው። ሌሎችም እንግዲህ የእሳቸውን ያህል እንኳን ባይሆን ቢያንስ ለእውነትና ለሕሊናቸው በመቆም ህዝባቸውን ከማስገደል ህዝባቸውን ከማዋረድና የገዢዎች መሳሪያ ከመሆን ቢቆጠቡ መልካም ነው። የትኛውም ሃይማኖት ኃላፊ ሆኑና ምናልባት አቶ አያሌው ከዚህ አኳያ እንደው በተለይ ውይይታችንም እያጠናቀቅን ነው።
በትክክል
ከዚህ ቀደም የደህንነት መስሪያ ቤቱ በተለይ በሃይማኖት ተቋማት ሲሰራ የነበራቸው ስራዎች በምን መንገድ ነበር የሚያስፈጽመው? በቀጥታ ጳጳሳቱን በማዘዝ ነው ወይስ ውስጥ በተደራጀ መንገድ የደህንነቱን ስራ የሚሰሩ ሰዎች ነበሩ? በሁሉም ሃይማኖቶች ውስጥ?
በሁሉም ሃይማኖቶች ውስጥ የሃይማኖት መሪዎቹ ቁልፍ ተዋናይ ናቸው። እኔ እንደማውቀው ለምሳሌ ነግሬሃለሁ። በ1991 የሙስሊሙን መሪ ለማስመረጥ ተብሎ አሰላና ሌላ ቦታ መረጣ ተደርጎ በኢህአዴግ ነው ምርጫ እየተፈለገ የነበረውና ሂድና ስለሳቸው አጥና እና በእርግጥ እስካሁን ድረስ እኛን እንደሚደግፉና በዚሁ እንደሚቀጥሉ ማረጋገጫ ስለሚያስፈልገን የተባልኩበት በራሴ አስታውሳለሁኝ። በሌላ በኩል ከደህንነቱ ተቋም ለሁሉም ተቋማት የሚላኩ የደህንነት ሰራተኞች ነበሩ። ወደ ኦርቶዶክስ ቤተክርስቲያን የሚሄዱት የካህናት ልብስ ይለብሳሉ፣ ይጠመጥማሉ። ከዚያ አካባቢ ሲርቁ ያንን ጥምጣማቸውን አውልቀው መስቀላቸውን መኪና ውስጥ አስቀምጠው ደግሞ ይመጣሉ። ለምሳሌ ወደ ሌላው ልተውና እኔ አንድ ፓትሪያርክ ሲመረጡ ጳጳሳት እምቢ አሉ። ጳጳሳት አንመርጣቸውም አሉ። የግድ መምረጥ አለባቸው፣ ሲኖዶስ ውስጥ መመረጥ አለባቸው፣ ምርጫ መኖር አለበት። እምቢ ሲሉ የደህንነት አባሎች እና የዞን እና የክልል አስተዳዳሪዎች ሄደው እንዲያግባቧቸው እየተደረጉ ጳጳሳት እርስዎ እኮ እንዲያው ቢተውት ሌሎችም ይመርጧቸዋል፣ ያው ለኛ እንደው ይታዘዙን ብለን ነው እንጂ ሌላ ምንም ምርጫ ስለሌለ ነው፣ ከስርዓቱ ጋር ካልሄዱ አስቸጋሪ ስለሆነ ነው፣ እዚህ ሃይማኖት ውስጥ የሚፈጠር ነገር የሀገራችን ሰላም እያበላሸ ነው እየተባለ የተመረጡትን ፓትሪያርክ አስታውሳለሁኝ። እና ዝም ብሎ አማራ በለው ሌላ በቃ እርሳቸው እንደዚህ ይላል። የተመረጡበትን ዓላማ አውቀዋለሁ እና እንዴት እንደመጡም ከየት እንደመጡም ምንድን ነበረ ታሪካቸውም በሙሉ አውቃቸዋለሁ የሃይማኖት መሪዎችን። እና ለምሳሌ በፕሮቴስታንትም ውስጥ አስታውሳለሁ ወለጋ ውስጥ የነበሩትም ወለጋ የነበረው ምህረት የቢሻቃ የሚባል የደህንነት ኃላፊ ነበር። እሱ ይነግረኝ ነበረ እነማን ኃላፊዎች እነማን የእሱ ተባባሪዎች እንደሆኑ በዋናው ደረጃም ራሱ የነ ነጋሶ ጊዳዳ ወንድም ራሱ የነ ሰለሞን ጊዳዳ እንግሊዝ ሆነው የዚሁ የፕሮቴስታንቱ መሪዎች አካሎች ነበሩ። ደግሞ የነሱ አባቶች ናቸው ኦነግንም የፈጠሩት። ለነገሩ ከመጀመሪያም የነዚህ ልጆች ናቸው። በሙስሊሙም ውስጥ አስታውሳለሁኝ የጉራጌ ልጆች እና ሌሎች የወሎ ልጆች እና ሌሎች አካባቢ ልጆች የደህንነት ሰራተኞች እና የክትትል ሰራተኞች እዛው የሚውሉ ነበሩ። ለምሳሌ አስታውሳለሁ የአማራ ክልል ኃላፊ ሆኜ ለ3 ወር ያህል ቆይቻለሁ እና አንድ የጉራጌ ልጅ ነበረ፣ ጺሙን ያስረዘመ ነው። በደህንነት ተቋሙ ስልጠናም ላይ ጥሩ ጥሩ የሆነ ውጤታማ የሆነ በስልጠናው ጥሩ ውጤት ያገኘ ልጅ ነው እና እሱ ልጅ እዛ መስጊድ የተመላለሰ እንትን ይል ስለነበረ ባህር ዳር በነበረው መስጊድ የተወሰኑ ሰዎች ጠረጠሩኝ። አንደኛ ጺምህን በጣም አስረዝመኸዋል፣ ሁለተኛ ደግሞ እያንዳንዱን ሰው ለየብቻ ታገኘዋለህ፣ ለብቻ ነው ቀስ ብለህ የምታናግር፣ በርቀት እያየንህ ነው እና አንተ ከየት የመጣህ ሰው ነህ አሉት። ለነገሩም የመሀል ሀገር ሰው ስለሆነ ከዛ አካባቢው የህብረተሰብ እንትን አቀራረብ ጋር ሊሄድ አልቻለም እና በቃ እዛ መስጊድ አትሂድ ተባለበት ሁኔታ ነበረ። በቃ ሌላ መስጊድ እንዲቀይር። ስለዚህ ምንድነው ማነሳ እንደመሰለ ሁሉም ጋር መሪዎችን ትይዛለህ። እንደገና ደግሞ በየአካባቢው በየአብያተ ክርስቲያናቱ፣ በየቸርቹ፣ በየመስጊዱ ደግሞ እንግዲህ ወሳኝ የተባሉ ሰዎችን ፓስተር ሊሆን ይችላል፣ አለበለዚያ ደግሞ እዛ ሸክ ሊሆን ይችላል፣ ወይም ገበዝ ወይም ደግሞ የቤተ ክርስቲያን ኃላፊ ሊሆን ይችላል፣ አለበለዚያም ሌላ እና ይሄ ይያዛል። አሁን የጳጳሳቱን ስም መጥራቱ አስፈላጊነት ስለሌለው ብቻ ነው የተውኩት እንጂ እምቢ ያሉ ጳጳሳትን ያስታውሳለሁ። በፍጹም አንመርጥም፣ አሁን አሉ አንመርጥም። እነዚህ የሰውዬ እኮ የተወገዘ ሰው ነው፣ ውግዙ ሳይነሳለት ለምንድን ነው የሚመረጠው? ለምንስ ደግሞ ከሌላ ቦታ ከሌላ ዓለም መጥቶ እንዴት ነው መሪ የሚሆነው? እዚህ ስንት ጳጳሳት እያለ ለምን በጎሳ ይታሰባል ብለው የጮሁበት ሁኔታ ነበር አስታውሳለሁ። ዞሮ ዞሮ ወደፊት ሁኔታዎች በፈቀዱ ጊዜና የእናንተ ሚዲያ ሲፈቅድ አትረከርከዋለሁ። ሁሉንም ነው የማወጣው ዝርዝር ሚስጥሩን እነማን እንደሆኑ እነምን እንደሆኑ ማለቴ ነው። ዞሮ ዞሮ ግን ከማንኛውም በላይ ከፖለቲካ ድርጅቶች በላይ ጥገኛ ከሆኑት የፖለቲካ ድርጅቶች በላይ ወይም ደግሞ ከማህበራትና ከህብረተሰቡ ወይም ከክልል መስተዳደሮቹ በላይ ወይም ከክልል ልዩ ኃይሎቹና ሌሎች የታጠቁ ኃይሎች በላይ የሃይማኖት ተቋማት እንደ ዋና ስጋት ይታያሉ። ህዝብን ስለሚያነሳሱና ለአመጽ በአንድ ጊዜ ማስነሳት የሚያስችል አቅም እንዳላቸው መሰረት እንዳላቸው ስለሚታወቁ ስለዚህ በስጋት ይታያሉ። ከዚህ አንጻር ምን ይወሰዳል መሰለ? አዎ የኦርቶዶክስንና የእስልምናን የሚሰጧቸው ስያሜዎች ነበሩ። የሃይማኖትና የሽብር ዴስክ በሚል ይሰጥ ነበረ። የሱ ዴስክ ነበረ ራሱ ኃላፊ ያለው። በዚያ ስር ደግሞ ራሱን የቻሉ ክፍሎች አሉት እና ሰራተኞች አሉ። ምደባ አለ፣ ምደባ ይሰጣል። እነዚህ ሰዎች ከሃይማኖት ተቋማት ውጪ በሌላ አይሰሩ። መመሪያም ሲተላለፍ ለኃላፊዎቹ ይተላለፋል፣ ይነገራቸዋል፣ ለእምነቱ ኃላፊዎች ይነገራቸዋል። በዚያ መሰረት ወደ ታች ያወርዱታል። ይሄ ነው እና ቁልፍ ቁልፍ ሰዎች ይያዛሉ። እያንዳንዱ ቤተክርስቲያን አለቃ የሚደረገው ለመንግስት ያመነና ሰግዶ የተቀበለ ወይም በብሔራዊ ማንነቱ ከዚያ ብሔር ጋር የተዛመደ መሆን መቻል አለበት። ለዚህ እኮ ነው አሁን ኦርቶዶክስ ላይ ለምሳሌ አይተህ ከሆነ አንድ የጆሃርን እምነት አመልካለሁ ይላል። ሌላ ጊዜ ደግሞ የጆሃራ የፖለቲካ አስተሳሰብ አስተሳሰቤ ነው የሚለው ማን ነው የተባለ ቄስ
ቄስ በላይ
በላይ አሁን ለምሳሌ አንዳንዴ ኦርቶዶክስን ያረክሳል፣ እስልምናን ደግሞ ሲያወድስ ታገኘዋለህ እነ ጆሃር ጋር ሲሆን፣ ሌላ ጊዜ ደግሞ ፕሮቴስታንትን አድንቆ ደግሞ እንደዛ ይላል። በአጠቃላይ ግን ለምንድነው ኦሮሞስ ፓትሪያርክ የማይሆን የሚል ቅስቀሳ በሰፊው ቀጥሎ ነበር። በዚያው መሰረትም ያንን ለማካሄድ ጥረት እየተደረገ ነበር። ዞሮ ዞሮ ግን የትም ይሁን የትም የትም ይሁን የትም ማንኛውም ይሁን ማንኛውም የፖለቲካ ስርዓቱ አገልጋዮች መሆናቸውን አውቀን እነሱ የሚሉት ከሚሉት ሰበካ ይልቅ እኛ ረሃባችንን፣ ውስጣችንን፣ ችግራችንን፣ ብሶታችንን፣ እልቂታችንን መንግስት እንዴት እንዳሾፈብን በመቶ ብቻ ሃይማኖት ኖሮት 97% ማዘንን ለሌላው ማሰብን በእርግጥ መልካም ሰርቶ እግዚአብሔርን ማስደሰትን እንለምድበታለን። ስለዚህ ይሄ ፕሮቴስታንት በሚካሄድበት ፕሮቴስታንት እኮ ገንግኖ ባለበት መሰረቱንም በጣለበት የመጀመሪያ በሆነበት ወለጋ እኮ ነው ይሄ ሁሉ ህዝብ እየረገፈ ያለ። በመሰረቱ ሰዎች ከግለሰቦች በላይ እግዚአብሔርን በአጠቃላይ በሁሉም ሃይማኖቶች ውስጥ በኃላፊዎቹ እና በተለያዩ የእምነት ቦታዎች በሙሉ የደህንነት ተቋሙ ብቻ አይደለም የድርጅት አባላትም ይመለመላሉ። የኦህዴድም ኦሮሞዎችን ኦህዴድ፣ አማራዎችን ደግሞ ብአዴን፣ ህወሓትም የትግራይን ሰዎች እንደገና ደህዴንም የደቡብ ሰዎች ይመለምላል እና ይህ የሚደረግበት ምክንያት የፖለቲካ ስርዓቱ አይነተኛ መሳሪያና አገልጋይ እንዲሆኑ ነው የሚፈለገው። ህብረተሰቡ እነሱን የሚከተል በመሆኑ በሃይማኖት መሪዎች በሃይማኖት ውስጥ ተደማጭነት ያላቸውን ግለሰቦች መያዝ በስርዓቱ ውስጥ ትልቅ ሰላምን እንደማስፈን ስለሚያስቆጥርና አመፅንና ብሶትን ወይም ችግሮችን ለማዳፈን የሚረዳ ህብረተሰቡ ከብሔራዊና መደባዊ ጭቆናው ከመላቀቅ ይልቅ በሃይማኖቱ ተተብትቦ እግዚአብሔርን እየወቀሰ አንዳንዴም ደግሞ በስግደትና በልመና ጊዜውን እያባከነ እድሜውን ጨርሶ እንዲያልፍ ከመፈለግ ነው። ይሄ ካልሆነ በስተቀር ሌላ መሰረታዊ ለውጥ የሚያመጣ አይደለም። ቀደም ሲል በተደጋጋሚ እንዳልኩት አሁን ቻይና 3% እምነት ያለው ህዝብ ተሸክማ 97% እምነት የሌለው ህዝብ ግን የሰው ደም አልበላም፣ ሰውንም በቁሙ አላቃጠለም፣ ሰውንም ስጋውን ቆርጦ አልበላም። በአጠቃላይ በዘረፋና በወንጀል ተግባር ላይ የተሰማራ ህብረተሰብ አልታየም። እዚህ አሜሪካም እንደምታየው 46% ሃይማኖት ያለው ህዝብ ነው። እንግዲህ 54% ሃይማኖት የሌለው ህዝብ ግን ሰውን አቃጥሎ ሰውንም አፈናቅሎ ሰዎችንም ስጋቸውንና ደማቸውን የበላበት ነባራዊ ሁኔታና ታሪክ አይታወቅም። ስለዚህ 98% ሃይማኖት አለው በሚባል ህብረተሰብ ውስጥ የታየው ክስተት ወይም ክፍተት በእውነት በዓለም ላይ ተደርጎ የማያውቅ፣ ወደፊትም ይደረጋል ተብሎ የማይታሰብ እጅግ ኋላ ቀር ሃይማኖት የለሽ ተግባርና ስብዕናቸው ከወረዱ ግለሰቦችና የህብረተሰብ ክፍሎች የተፈጸመ ነው ብለን ልንወስደው እንችላለን። በአጠቃላይ በእስልምናው ዙሪያ ይደረግ የነበረ ክትትል እስልምናና ኦርቶዶክስን በተለይ ሱኒ የተባለውን እስልምናና ኦርቶዶክስ እምነትን በተመለከተ የጠበቀ ክትትል ያደርግ ነበር የወያኔ የደህንነት ተቋም እና ሌሎችም ተቋማት። ይህም የሃይማኖት ዴስክ የሚል ተቋቁሞለት ሁለቱን ሃይማኖቶች በመከታተል ረገድ ሰፊ ስራ ሲሰራ ነው የቆየው። ይህን በተመለከተ ወደፊት በዝርዝር አቀርበዋለሁ። ለምሳሌ ሱኒ እምነትን ለማዳከም የተለያዩ ሌሎች እስልምና እምነቶችን ወደ ኢትዮጵያ ከመካከለኛው ምስራቅ ወደ ኢትዮጵያ የማምጣትና የማስፋፋት ተግባሮች ይከናወኑ ነበር። ውሃቢያንም ለመከታተል ተሞክሮ ጥናትም ተደርጓል። በጅማ፣ በቻግኒ እንዲሁም በምስራቅ ኢትዮጵያ አካባቢ ውሃቢያን በተመለከተ በአዲስ አበባ ክትትል ተደርጓል። ጥናትም ተሰርቶበታል። በደህንነት ተቋሙ በተመደቡ ሰዎች ማለት ነው። የማውቃቸው አንድ ጎጃም የቋሪት ልጅ ነው። አንደኛው ደግሞ የደቡብ የሲዳማ ልጅ። እነዚህ የዞሩ ክትትል ያደርጉ የነበሩበት ያጠኑም የነበሩትን ጥናት በዝርዝር ያቀርቡ የነበረበት ሁኔታ ነበርና ሃይማኖቶቹ አቅም ኖሯቸው ህብረተሰባቸውን አነሳስተው ለነጻነት እንዳይቆሙ የሚያስችል የሃይማኖት ተቋማትም ገንዘብ ተበልቶ ሁልጊዜ ድሃ የሆነ ቤተክርስቲያንን ከመፍጠር መስጊድን ወይም ደግሞ ሌሎች ተቋማትን ከመፍጠር አንጻር የተሰራው ሰፊ ነው እና ይህንን በተመለከተ ወደፊት በሃይማኖት ተቋማት እንዴት የደህንነት ሰራተኞች፣ የድርጅት ሰራተኞች እና የፖለቲካ ስልጣን ባለቤት የሆኑ ሰዎች ሰርገው እንደሚገቡ፣ እንዴት አድርገው መሪዎችን እንደሚመለምሏቸውና ወደ ስልጣን እንደሚያመጧቸው በዝርዝር ወደፊት አቀርበዋለሁ። በተረፈ ግን ለዛሬው ለሰጠኸኝ እድል ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ አቶ አያሌው። ቀደም ሲል እንዳሉት እንግዲህ ወደፊት በተለይ የሃይማኖት ጉዳዮችም ዛሬም አንዱ መነጋገሪያ ጉዳይ ስለሆነ በቅርቡ የታዩ ምልክቶችም ስላሉ እነሱን መሰረት አድርገን እንወያያለን። ለነበረን ቆይታ እንደወትሮ ሁሉ በህብር ሬዲዮ አድማጮች ስም በባልደረቦቼ ስም ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ ወንድሜ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።